ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በዛሬው ዕለት የአዲስ አበባ አመራር አካዳሚ አመሰራረት፣ ባለድርሻ አካላት፣ አገልግሎት አሰጣጥና ተያያዥ ጉዳዮችን ለማንሳት እዚህ ስቱዲዮአችን እንግዶችን ጋብዘናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። እሺ እንግዶቼ እንኳን ደህና መጣችሁ ማለት እፈልጋለሁ። እስኪ እንተዋወቅ፣ ከእርስዎን ጀምር።
ጥሩ። ስሜ ዶክተር ደሳለኝ ጴጥሮስ ይባላል። የአዲስ አበባ አመራር አካዳሚ ዋና ዳይሬክተር።
ጥሩ።
እስክንድር መኩሪያ እባላለሁ። የአዲስ አበባ አመራር አካዳሚ የፋይናንስ ዳይሬክተር።
መልካም። እኔ ወይዘሮ ገነት ወልዴ እባላለሁ። የአመራር አካዳሚ የስልጠና የአስተዳደር ዘርፍ ምክትል ዋና ዳይሬክተር ነኝ።
ጥሩ። በድጋሚ እንኳን ደህና መጣችሁ ማለት እፈልጋለሁ። ያው ለአነሳስ እንዲመቸን አካዳሚው የተለያዩ ስያሜዎችን ይዞ ነው እስከ ዛሬ የመጣውና መቼ ተመሰረተ? ለምን ዓላማ ተመሰረተ? ሲነሳስ በምን አይነት መዋቅር ነበር የተነሳው የሚለውን ነገር እናንሳ እስቲ። ለአንተ እድሉን ልስጥ።
እሺ፣ አመሰግናለሁ። የአዲስ አበባ አመራር አካዳሚ ዛሬ የያዘውን ስያሜ ከመያዙ በፊት ከ6-7 ዓመት በፊት ነው የተመሰረተው። በእርግጥ አካዳሚ ከመመስረቱ በፊት የአዲስ አበባ ስራ አመራር ኢንስቲትዩት የሚባል ተቋም ነበረ። እሱ ፈርሶ ነው እንደ አዲስ የአዲስ አበባ አመራር አካዳሚ በሚል ስያሜ የተመሰረተው። ያንም ሲመሰረት በደንብ ቁጥር 67 2007 ነው የተመሰረተው። ከሱ ከመመስረቱ በፊት አካዳሚ በአራት አመራሮች የተለያዩ ስልጠናዎችን ከፌዴራል ተቋማት ጋር እና ከክልሎች አቻ አካዳሚዎች ጋር በመሆን የተለያዩ በሀገሪቱ ውስጥ ያሉትን በየደረጃው ያሉ አመራሮችን ስልጠና ይሰጥ ነበረ። በርካታም አመራሮችን እያሰለጠነ ከሌሎች ተቋማት ጋር ሆኖ ሲሰራ ቆይቷል። በኋላ ግን በደንብ ቁጥር 67 2007 ተቋቁሞ አመራር አካዳሚ ሆኖ በቦርድ እንዲደራጅ ተደርጎ ተጠሪነቱም ለከንቲባ የሆነበት ሁኔታ ነው የነበረው። በሱ ተቋቁሞ የተለያዩ ተልእኮዎች ተሰጥተውት ትምህርትን ጨምሮ ስልጠና፣ ጥናትና ምርምርን ይዞ ተቋቁሞ እየሰራ ቆየ እስከ ለውጡ መጀመሪያ ድረስ ማለት ነው። ከለውጡ በኋላ ደግሞ እንደዚሁ ስያሜውን ቀይሮ ተቋማት እንደ አዲስ መደራጀት ስለነበረባቸው ያኔ ደግሞ የስራ አመራር ኢንስቲትዩት ሆኖ ትምህርትን ትቶ ሌሎቹን ግን ተልእኮዎች ይዞ የዘለቀበት ሁኔታ ነው የነበረው። በዛ መሰረት እየሰራ ቆይቶ ደግሞ በኋላ የስድስተኛውን ሀገራዊ ምርጫ ተከትሎ በዘንድሮ ዓመት ማለት ነው ተቋማት እንደ አዲስ እንዲደራጁ በነበረው የከተማ አስተዳደሩ ምክር ቤት direction መሰረት እንደ አዲስ ተቋቁሞ በአዋጅ ቁጥር 74 2014 አዲስ አበባ አመራር አካዳሚ ሆኖ ተቋቋመ ማለት ነው። እሱ ሆኖ ሲቋቋም ቀደም ሲል አካዳሚ እያለ ትምህርት ነበር። ኢንስቲትዩት ሲሆን ደግሞ ትምህርት ቀርቶ ነበረ ሲሰራ የነበረው። አሁን ደግሞ እንደ አዲስ ትምህርትም ስልጠናም ጥናትና ምርምርም ይዞ ሌሎች የማማከርና ማህበረሰብ አገልግሎትን ጨምሮ አዲስም ሌላ እስከ ዛሬ ያልነበረ ምን ተሰጠው ገቢ ማመንጨት ነበረው። ግን አሁን ደግሞ ተጨማሪ አመንጭቶ እንዲጠቀም ሆኖ በቦርድ ተደራጅቶ አሁን ተጠሪነቱ ለከንቲባ ሆኖ በቦርድ ተደራጅቶ አመራር አካዳሚ ሆኖ ተቋቁሞ በዚህ ሂደት ውስጥ ዝግጅት እያደረግን የተሻለ ስራ ለመስራት እንቅስቃሴዎች ተጀምረዋል ማለት ነው። ባጭሩ ያለው አመሰራረት ይሄን ነው የሚመስለው።
ጥሩ። ምናልባት ስትራቴጂካዊ የትኩረት መስኮች ይኖሩታልና እንደ አንድ ተቋም እነዚህ ስትራቴጂካዊ የትኩረት መስኮች ምን ይመስላሉ? ሲመሰረት ከነበረው አነጻጽረው እንዲመልሱልኝ እስቲ ዶክተር ልጋብዝ።
ጥሩ። እንግዲህ ስድስተኛው ሀገራዊ ምርጫን ተከትሎ የአዲስ አበባ ምክር ቤት በአዲስ መልክ አስፈጻሚ አካላትን እንደገና ያደራጀበት ሁኔታ ነው። ከዛ ውስጥ የአዲስ አበባ አመራር አካዳሚ በሚል እንዲሰየምና በቦርድና እንዲሁም ተጠሪነቱ ለከንቲባ እንዲል በከፍተኛ ትኩረት ሰጥቶ የተቋቋመበት ሁኔታ ነው ያለው። እንግዲህ የአንድ ሀገር ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ ቀጣይነት ያለው ልማትም ይሁን ቀጣይነት ያለው እድገት ለማስመዝገብ በአንድ ሀገር ውስጥ የሰው ኃይል ግንባታ በዋናነት ወሳኝነት አለው። ዛሬ እነ ቻይና፣ ሲንጋፖር ያደጉ ሀገራት ያሉ የሰው ኃይላቸውን አጠናቀው ጥንቅቅ አድርገው በክህሎት በእውቀት አጠናክረው የተጠቀሙበት ሁኔታ ነው ያለውና በዋናነት የዚህ ተቋም ስትራቴጂያዊ ትኩረቶች ዋና የለውጥ አስተሳሰቡን የተቃኘ በዚህ ብቃት ያለው አመራርና ባለሙያ ማፍራት ነው። ይህም ብቻ ሳይሆን ወደፊት ተቋሙ በልጆች ላይ፣ በወጣቶች ላይ፣ በትምህርት ቤቶች ላይ በቀጣይ አገሪቷ ሊረከቡ የሚችሉ ብሩህ ተስፋ የሆኑ የአመራር ክህሎት ያላቸው ልጆችን በማሳደግ፣ ስልጠና በመስጠት፣ ትምህርት በመስጠት ወደፊት የከተማ አመራርና የባለሙያውን አቅም ከፍ በማድረግ ተተኪ የሆኑ አመራሮችን ለማፍራት እቅዶች ይዞ የተንቀሳቀሰ ነው ያለው። ይሄ አንዱ ትኩረት አቅጣጫችን ነው። ሌላው ውጤታማ የጥናትና ምርምር እና የማማከር አገልግሎት ለከተማው ወሳኝ የሆኑ ጥናቶች shelf ላይ ሊቀመጥ የሚችሉ ሳይሆኑ action የሆኑ ለምሳሌ በቅርብ ጊዜ እየተሰሩ ያሉ ጥናቶች ለመግለጽ ያክል የማህበራዊ እሴቶቻችን ያሉበት ደረጃና የገጠማቸው ተግዳሮቶች ምንድን ናቸው የሚል በክብርት ከንቲባ idea ተሰጥቶ እየተጠና ነው ያለው። ምንድን ነው በአሁኑ ሰዓት ወጣቶቻችን ያለን ባህል አዲስ አበባ ውስጥ ምንድን ነው የሚለው ነገር በዋናነት መጠናት አለበት። አንዱ ችግር የሆነበት እሱ። ሌላው ህብረ ብሔራዊ አንድነት፣ አንዱ ግለሰብ ሌላኛውን የሚያይበት፣ አንዱ የኔ ብሔር ነው ሌላኛው የሚያይበት angle ምን ይመስላል፣ ህብረ ብሔራዊ አንድነታችን የቱ ጋር ነው ያለው እንደ አዲስ አበባ የሚል ጥናት አልተጠናም። ስለዚህ ከተማችን ላይ ይህ ጥናት የተጠና ነው ያለው። ይህን የሚመስሉ ጥናቶች ለአመራሩም ይሁን ለፖሊሲ አውጪ አካላት ድጋፍ ሊያደርግ የሚችል የጥናትና ምርምር የማማከር አገልግሎት ለመስጠት ትኩረት ሰጥቶ የተንቀሳቀሰ ነው። ሌላው የላቀ የማህበረሰብ አገልግሎት ለመስጠት ready ነው። ስለዚህ እነኚህ በዋናነት የትኩረት አቅጣጫዎች ናቸው። ሌላኛው ደግሞ ትምህርት በቀጣይ መንግስት smart city ወይም metropolitan city እንገነባለን ብሎ ያስባል። ስለዚህ ይህን metropolitan city smart የሆነ city ለመገንባት ደግሞ ከተማ መር የሆነ የሰለጠነ አመራር ያስፈልገናል በትምህርት። ስለዚህ በሶስት አይነት ትምህርቶች በቀጣይ curriculum አስጠንቶ ለመጀመር አቅዷል። አንደኛው የ urban leadership and governance ነው። አንደኛው urban solution and diplomacy ነው። ወደ 134 አካባቢ ኤምባሲ ያለባት፣ የዓለም አቀፍ የአህጉር ብዙ ተቋማት ያለባት ከተማ ነው። የዛን ያሉ ደግሞ አገልግሎት አሰጣጡም ውስብስብ ነው። ስለዚህ ይህን smart city ለመምራት ዲፕሎማሲው ምን ያህል ደርሷል፣ የከተማችን የመንግስት መዋቅሩ እንዴት ነው የሚለውን more አጠናክሮ ለመሄድ ይጠቅማል። ሌላው ደግሞ የኢኮኖሚ፣ የትኛውም የመንግስት አመራር ሆነ የግል አመራር የኢኮኖሚ አስተሳሰብ መኖር አለበት። ኢኮኖሚውን በደንብ አድርጎ መምራት ካልቻለ ኢንዱስትሪ ማቋቋም አይችልም። እንደገና ደግሞ ስራ አጥ ለመቅረፍ የተለያዩ ችግሮችን solve ለማድረግ መሄድ አይቻልም እና አንደኛው ደግሞ እኮ department urban economics and development የሚል ነው። ስለዚህ እነኝህን የመሳሰሉና ሰፋ ያሉ ስትራቴጂያዊ ጉዳዮች ይዞ የሀገሪቷን እና የከተማውን የልማት ስትራቴጂዎችና ፖሊሲዎችን በእነሱ መሩ ውስጥ ማዕቀፍ ውስጥ ሆኖ የትምህርት ስልጠና እና ቅድም ያልኩትን የማማከር አገልግሎቶች የሚሰጥ ይሆናል። እነኚህ የስትራቴጂ ዋና አቅጣጫዎች ናቸው የአካዳሚው።
የለውጥ ሂደቱ እንዴት ያዩታል? አሁን እንደገባኝ ከሆነ በአብዛኛው አመራር ላይ ማዕከል ማድረግ ስልጠናውን ለአመራሮች ነው በብዛት እየተሰጠ ያለው። ግን አሁን በቀጣይ በእቅዳችሁ ላይ እንዳለ ነግረውኛል። እና ግን ወጣት ነው አሁን የህብረተሰቡ 70% የሚሆነው ወጣት ነው። ስለዚህ ወጣቱ ነው ደግሞ ወደ አመራርነት የሚሄደው። ብዙ ቦታዎች ላይ ወጣቱን ማግኘት address ማድረግ ይቻላል እና ከዚህ አንጻር በየደረጃው ላሉ ባለሙያዎች ሊሆን ይችላል፣ ሌሎች ሙያተኞች ሊሆን ይችላል፣ ስልጠናውን ለማስኬድ አሁን እየመጣችሁበት ያለውን ሂደት እንዴት ነው የሚገመግሙት? እቺን በአጭሩ ቢመልሱልኝ ጥሩ ነው።
ጥሩ። እንግዲህ ቀደም ሲል በነበረው ስርዓት ትንሽ ለአካደሚክሱ የሚሰጠው አስተሳሰብ ትንሽ በፖለቲካው የተያዘ ነበር። አሁን እንደዛ አይደለም። ነፃ ሆኖ ምሁራን እንዲመሩት የተደረገበት ሁኔታ ነው። Free የሆነ ተቋም ነው። ስለዚህ በቀጣይ specially ወጣቶች ላይ ብዙ ስራ ለመስራት እቅዶች ቀርጸን በስትራቴጂ እቅዶቻችን ውስጥ አካተን ለመንቀሳቀስ already መንገድ ላይ ያለበት ሁኔታ ነው ያለው። ይህ ማለት ወጣቶች ሊግ አለ፣ ሴቶች ሊግ አለ በመንግስት፣ እንደዚሁ ደግሞ በትምህርት ቤቶች፣ እነሱም ብቻ ሳይሆን የግል sector ኡ NGO ሊሆን ይችላል፣ የቢዝነስ ኢንዱስትሪ ሊሆን ይችላል። Leadership everywhere ስለሆነ አንተን የምትመራበት ሁኔታ፣ ተቋም የምትመራበት፣ ቡድን የምትመራበት ሁኔታ፣ አገር የምትመራበት ሁኔታ በአመራር ቅኝት ውስጥ የተቃኘ መሆን ይኖርበታል። ስለዚህ የተለወጠ ተማሪ፣ የተለወጠ አመራር፣ የተለወጠ ባለሙያ ተቋም ይቀይራል፣ አገር ይቀይራል። ስለዚህ በቀጣይ ትምህርት ቤቶች ጋር ለምሳሌ ባደጉ ሀገራት ቻይናም ይሁን እና ኮሪያም ይሁን የተለያዩ ሀገራት ህጻናት ላይ ነው የሚሰሩት።
ለምሳሌ ጃፓን የመጀመሪያ 4 ዓመት ትምህርት ስነ ምግባር ነው የሚያስተምሩ። ስነ ምግባር የሌለው፣ በእውቀት ያልታነጸ፣ ሌባ ያልሆነ፣ አጭበርባሪ ያልሆነ ትውልድ ከልጅነት ጀምሮ መቅረጽ ከቻል ነገ ብሩህ የሆነች አገር ለመምራት የሚቸገሩ አይመስልም። እኛ ጋር ማተካካት ተብሎ የሚሰራው ስራ ብዙም እንትን የለውም። ግን መሆን ያለበት ከልጆች ጀምሮ ከታች ጀምሮ ወጣቱ ላይ በደንብ መሰራት አለበት። ምን ማለት ነው የአመራር ስብዕና? ምን ማለት ነው አመራር ማለት? አመራር ማለት just የሆነ ነገር ለመብላት፣ የሆነ ነገር ቤትና መኪና ይዞ ምስጋና ፕሮግራም ምናምን ብሎ ለማድረግ ሳይሆን፣ አዎ። ስለዚህ ምንድነው መሪ ማለት? ለመስረቅ ለምናምን አይደለም መሪ ማለትና እድሉን አግኝቶ ከሌሎቹ ወጣቶች more እድሉን አግኝቶ አገርን ለመምራት፣ አገር ወዴት መመራት፣ አገር ስሜቷ ምን ማለት ነው አገር ማለት። ስለዚህ አመራር ማለት ሌላኛውን አመራር የሚያይበት angle ምንድን ነው? የሌላኛውን ብሔር፣ የሌላኛውን ሃይማኖት የሚመራ ስብዕናው እንዴት መቃኘት አለበት የሚለው ይሄ በቀጣይ ከአዲስ አበባ ትምህርት ቢሮ ጋር በጋራ በመሆን high school ኦች ላይ ያሉ እያንዳንዱ ቀይ መስቀል ሊሆን ይችላል፣ የተለያዩ ማህበር ክበባት ሊሆን ይችላል። እዛ ጋር መሪ የሆኑ ሰዎችን ተማሪዎችን ስልጠና በመስጠት በቀጣይ የራሳችንን አስተዋጽኦ እናደርጋለን ብለን እናስባለን። ስለዚህ ወጣቱ ላይ ማተኮር ትክክል ነው።
ጥሩ። ምናልባት ተቋሙ የያዘውን ራዕይ ወይም ሰንቆ የተነሳበትን ተልዕኮ ለማሳካት ምን ምቹ ሁኔታዎች አሉ? ምናልባትም ተግዳሮቶችም አይጠፉምና ሲሰራ እንቅፋቶች አይጠፉም። ዞሮ ዞሮ በታሰበው ልክ ላለመሄድ እንቅፋቶች ሊገጥሙ ይችላሉና በአጠቃላይ ያለውን እይታ ለማየት እስቲ ወይዘሮ ገነት የሚሉ ነገር ካለ።
ያው እንግዲህ የስራ ባልደረቦቼ እንደገለጹት ተቋሙ በተለያየ ጊዜ የተለያየ እይታዎች ስለነበሩ ስያሜውም ሲቀየር ስልጣኑም ሲቀንስ ሲጨምር የመጣበት ሂደት ነው የነበረው። አሁን በአዲስ መልክ መስከረም ላይ በአዋጅ ቁጥር 74 2014 ከተዋቀረ በኋላ ምን እድሎችን ነው ይዞ የመጣው? አንደኛ ከተማ አስተዳደሩ ይሄ ተቋም የስልጠና ማዕከል ሆኖ፣ የትምህርት ማዕከል ሆኖ፣ የምርምር ማዕከል ሆኖ፣ የማህበረሰብ አገልግሎት ማዕከል ሆኖ፣ የማማከር ማዕከል አገልግሎት ሆኖ እንዲወጣ ፍላጎት አለ። ስለዚህ ይሄ የከተማ አስተዳደሩ ፍላጎት በበጀትም ተደግፏል፣ በህግ ማዕቀፎችም ተደግፏል። ይሄ አንዱ ምቹ ሁኔታ ነው። ሁለተኛ ምቹ ሁኔታ በቦርድ የሚተዳደር ተቋም ሆኗል። አሁን ቦርድም ተሰይሞለታል። በቦርድ ተቋቁሞ ነጻነቱን ጠብቆ ውሳኔዎች የሚያስፈልጉት ነገር ካለ ውሳኔዎችን እንዲያስወስን የሚያስችልበት ምቹ ሁኔታዎች አሉት። ሌላኛው ምቹ ሁኔታ ምን አለን? በከተማ አስተዳደሩ ያሉ የልማት ድርጅቶችም የመንግስት ተቋማትም የተቋማታቸውን አመራር ባለሙያዎች በእኛ ተቋም ውስጥ የማብቃት ፍላጎት፣ አብሮ የመስራት ፍላጎት መኖሩ አንድ ምቹ ሁኔታ ነው ብለን ነው የምንወስደው። ሌላ ምቹ ሁኔታ ምን አለ? ምንም እንኳን የሰው ኃይል፣ የአሰልጣኝ አቅም፣ የተመራማሪ አቅም እኛ ተቋም ውስጥ እጥረት ቢኖርም በከተማ ውስጥ ባሉ ከፍተኛ ትምህርት ተቋማቶች ውስጥ ብዙ ተመራማሪዎች አሉ፣ ብዙ አማካሪዎች አሉ፣ ብዙ የስልጠና ሰዎች ልምድ ያላቸው አሉ እና እነዚህ ተባባሪ አካላት ከኛ ጋር መስራት ፍላጎት መኖሩ እንዳንድ ትልቅ እድል ነው የምንወስደው። ይሄ መልካም እድል አለን ነው። ሌላው መልካም እድል ምን አለን? አሁን ያለንበት የስልጠና አካባቢ ምቹ አይደለም። አነስተኛ ቁጥር ያለው ክፍሎችን ያሉት፣ ለቢሮም ጥበት አለው። ለአጠቃላይ ነገር ለስልጠና ማዕከልነት ለአገልግሎት አሰጣጥ ምቹ አይደለም። ያንን እንዲቀርፍ ጎሮ አካባቢ የሚገነባ ትልቅ የስልጠና ማዕከል አለንና ይሄ ለወደፊቱ የስልጠና ማዕከሉን ሙሉ ለሙሉ ራሱን ችሎ አገልግሎት የሚሰጥበትን ሁኔታ የሚያሳልጥ ስለሆነ ይህም አንድ ትልቅ ምቹ ሁኔታ ነው ብዬ ነው የምወስደው።
ምናልባት ያልተሻገራችኋቸውና ተግዳሮት ሆነው የቀጠሉ ነገሮች ካሉ በቀጣይ የተሻለ እንደ ራዕዩ ማለት ነው ይዞ እንደተነሳው ተልእኮ ያንን accomplish ወይም መፈጸም የሚያስችልበት ቁመና ላይ እንዲላበስ ያልተሻገራችኋቸው ነገሮች ካሉ ብናውቃቸው ጥሩ ነው። በቀጣይ ከመንግስትም ከባለድርሻ አካላትም ከሌላውም እገዛ ለማግኘት ስለሚያስችል ማለት ነው።
ያው በመጀመሪያም ሀሳቤ ላይ ስገልጽ እንደገለጽኩት ትልቁ ያልተሻገርነው ችግር ጥሩ የስልጠና ማዕከል ቦታዎች አለመኖሩ ትልቁ ችግር ነው የሚል ነገር ነው ያለኝና አሁን ይሄ ትልቁ የተጀመረው የስልጠና ማዕከል ግንባታ ድጋፍ ይፈልጋል ቶሎ እንዲያልቅ።
ድጋፍ ይፈልጋል። አንዱ ትልቁ ችግር እሱ ነው። ሁለተኛው ችግር አሁን አካዳሚው በአዋጅ ቁጥር 74 2014 ገዘፍ ያሉ ተግባራት የተሰጡት፣ የምርምር ስራ ተሰጥቶታል፣ የስልጠና ስራ ተሰጥቶታል፣ የአጭርም የረጅም ጊዜ የትምህርት ስራም ተሰጥቶታል፣ የማማከር ስራም ተሰጥቶታል። ይሄን ሊሸከም የሚችል መዋቅር ያስፈልጋል፣ የአደረጃጀት ያስፈልጋል። በቀድሞ አደረጃጀት ይሄንን ተግባር አሳልጠህ አሳክተህ ማድረስ አይቻልም፣ ይቸግራል።
ከግብ ማድረስ ይቸግራል።
ስለዚህ ሌላው ይሄን መዋቅር ነው አንዱ ተግዳሮት የምንለው። ሌላው ተግዳሮታችን የሰው ኃይል ነው። ቀድሞ በነበረው የፍላጎት መጠን ነው የሰው ኃይሉ የነበረው፣ ተመራማሪውም አሰልጣኙ።
አይ የተገነባን ባህል ስላለ አዲስ ባህል ማምጣትም ያስፈልጋል።
ትክክል።
አዲስ vibrant የሆነ በጣም ለነገ የማይል ዛሬን ብቻ የሚያይ ባለሙያም ሰራተኛም ስለሚያስፈልግ ባህሉንም shape ማድረጉ እግረ መንገዱ የቤት ስራ ነው ብዬ ነው።
ትክክል። አዎ፣ በውስጥም ያለ የሰው ኃይልህን ከመጀመሪያ ሌላ ተቋም ለመገንባት ከመውጣት በፊት የውስጥ ያለ ግንባታ ነው የሚያስፈልገው። በአስተሳሰብ፣ በክህሎትም፣ በሁሉ ሁለንተናዊ እድገት ምንድነው አቅም መገንባት የሚያስፈልገውና ስለዚህ እሱም እጥረት አለብን፣ የሰው ኃይል እጥረታችንም አለብን የሚለውን ነው።
ሌሎችስ ባለድርሻ አካላቶቻችሁ እነማን ናቸው? በቅርበት ከእናንተ ጋር የሚሰሩት ብናውቃቸው ጥሩ ነው። የሌሎችም አዲስ አበባ ብቻ ሳይሆን በተለያዩ ክልሎች ተመሳሳይ ተቋማት ሊኖሩ ስለሚችሉ እንዴት ነው ግንኙነታችሁን የምታሳልጡት የሚለውን ነገር ብናነሳው ጥሩ ነው።
በዋናነት የአዲስ አበባ አስተዳደር ምክር ቤት ነው፣ የአካዳሚ ቦርድ፣ እንደዚሁም ደግሞ የአዲስ አበባ አስተዳደር ፕላን እና ልማት ኮሚሽን፣ እንዲሁም ደግሞ የአዲስ አበባ ፐብሊክ ሰርቪስ እና የሰው ሀብት ልማት ቢሮ፣ የአዲስ አበባ ከተማ አስተዳደር የመንግስትና የግል ተቋማት፣ የአካዳሚው ሰራተኞች፣ የህዝብ አደረጃጀቶች እነኝን ጨምሮ በዋነኞቹ ናቸው። እዚህ ጋር ከባለድርሻ አካላትም የሚጠበቀው እንደ አጠቃላይ እንደ ከተማዋ ቅድም አንተ እንዳልከው smart የሆኑ ማሰልጠኛ room ኦች፣ smart የሆኑ የዘመኑ ከተማዋ የላትም።
የሚጠቀም
አዲስ አበባ ምክር ቤትም ይሄንን ከግምት ውስጥ በማስገባት ጎሮ ICT Park በስተቀኝ በኩል የሚገኘውን 10,000 ካሬ እጅግ ዘመናዊ የሆነ ግንባታ በ1.45 ቢሊየን አካባቢ እየተገነባ ነው። Almost ወደ 43 44% ደርሷል። ይህ ማሰልጠኛ እጅግ ብዙ ዘመናዊ የሆኑ በብዛት ማሰልጠኛዎች፣ ትልልቅ እስከ 2000 እና ከዛ በላይ ሊሆን የሚችሉ መሰብሰቢያ አዳራሾች፣ ወደ 800 የመኝታ room ኦች፣ ያ ማለት የአጭር፣ የመካከለኛ፣ የረጅም ጊዜ ስልጠናዎች የትኛውም ተቋም ኢንዱስትሪ ሊሆን ይችላል ለማሰልጠን ሲፈለግ 3 ወር ይሄን አሰልጥን፣ ለ4 ወር ይሄን አሰልጥን ሊሆን የሚችል VVIP፣ VIP እና እንደዚሁ normal የሆኑ room ኦች ያሉት፣ የስፖርት ማዘውተሪያ room ኦች ያሉት፣ የማስተርስና PhD በቀጣይ ከተማ መር የሆነ የትምህርት curriculum አለን። ያንን ልናስተምር የምንችልበት የመማሪያ ክፍሎች ያሉት፣ የስፖርት ማዘውተሪያ ያሉት፣ ሰፋ ያለ እጅግ ዘመናዊ ነውና ከተማ አስተዳደሩ የሚሆን የባለድርሻ አካላት የሚመለከተው አካል በሙሉ ትኩረት ሰጥቶ ይህንን ፕሮጀክትም ተረባርቦ ማስጨረስ ይኖርበታል። እንደ ከተማ አስተዳደር የማሰልጠኛ ተቋም አለመኖር ትንሽ አስቸጋሪ ነው።
በአጠረ ጊዜ ማለት
ምክንያቱም smart city እንገነባለን እየተባለ በየጊዜው የሚገነባ የሰው ኃይል ከሌለን አስቸጋሪ ሊሆን የሚችለውና more እስክንድር ከባለድርሻ አካላት ጋር ያሉትን ነገሮች ደግሞ ያንሳቸው።
ነው። ጥሩ እስክንድር እድሉን ልስጥ።
ዶክተር እንዳለው አጠቃላይ ባለድርሻዎቻችን የተጠቀሱት ነው። ግን ባለድርሻ ሲባሉ ድርሻቸው ምንድን ነው የሚለውንም side ማየት ይጠይቃል።
መለየት ያስ
ለምሳሌ ፋይናንስ ቢሮ ባለድርሻ ነው ብለን ነው የምንወስደው። አሁን 10 ሄክታር ላይ የምናስገነባው ህንፃ ምን ያስፈልገዋል? ፋይናንስ ያስፈልገዋል። ፋይናንሱ ደግሞ source ኡ ከፋይናንስ ቢሮ ነው። ስለዚህ ይህን ተረድቶ ፋይናንስ የሚያደርግልህ አንዱ ባለድርሻ ፋይናንስ ቢሮ ነው። ተቋሙም እንደ ተቋም አካዳሚ ሆኖ እየቀጠለ ነው ብለናል። አዳዲስ ተልእኮች ተሰጥተውታል ብለናል። እነዚህን ተልእኮች ለማሳካት ትምህርት ለምሳሌ ብታነሳ እስከዛሬ የነበረው የበጀት ምደባ ትምህርት ሲጨመር አዲስ በጀት ያስፈልገዋል።
ትምህርቱን ማንሳት ይቻላል። አዲስ
ስለዚህ ለሚያስፈልገው ተገቢውንና በቂ የሆነ በጀት መመደብ የፋይናንስ ድርሻ ይሆናል፣ ባለድርሻ ነው። ከንቲባን መውሰድ ይቻላል። ቦርዱን መውሰድ ይቻላል። አሁን ለምሳሌ ቦርዱን ብንወስድ የተለያዩ ውሳኔዎች ይጠይቃሉ። አካዳሚውን ወደፊት ሊያራምዱ የሚችሉ strategical የሆኑ ጉዳዮችን ከመወሰን፣ ከመደገፍ፣ ከመከታተል አጠቃላይ አካዳሚው የተሰጠውን ተልእኮ ወደፊት ለማራመድ የቦርዱ ድርሻ ትልቁ ነው የሚሆነውና እነዚህም ባለድርሻ ስንል የየራሳቸው ሚና እንዳላቸው መወሰድ አለበት። ቴክኒክና ሙያን ብንወስድም በተመሳሳይ ቅድም ያነሳው የምንገነባው ተቋም በቴክኖሎጂ የታገዘ መሆን አለበት ብለናል። የምናስገነባው ህንፃ ቴክኖሎጂን መሰረት ያደረገ ነው ብለናል። ይህን ደግሞ ሊሰራልህ የሚችለው ቴክኒክና ሙያ ውስጥ ያለ ቢሮ እሱ ድርሻ አለበት። ስለዚህ የእሱ ባለድርሻነት ትልቅ ነው ማለት ነው፣ የሚናቅ አይደለም። ፕላን ኮሚሽን የተባለውም በተመሳሳይ እቅዶቻችን በአግባቡ እንዲፈጸሙ ከማድረግ አንጻር technically እሱ ነው ሊያግዘን የሚችለው ተናቦ ለመሄድ እቅድህ እንዲፈጸም የታቀደ ነገር መፈጸም አለበት፣ ውጤታማ መሆን አለበት።
ተናበውም እንደሄዱ
እና አካዳሚ ሲመሰረት የባለሙያዎችን የአመራርን አቅም የመፈጸም የማስፈጸም አቅም መገንባት ነው። የተቋማትንም በጥናትና ምርምር ላይ ተመስርቶ ችግሮቻቸው እንዲፈቱ ሂዶ ሂዶ ባለጉዳይ እንዲስተናገድ ወይም ህዝባችን ፈጣን የሆነ አገልግሎት እንዲያገኝ ችግሩ እንዲፈታለት የልማት ጥያቄው እንዲፈታለት ነው።
ተቋማት ተወዳዳሪ እንዲሆኑም እርስ በርስ በአገልግሎት
ተወዳዳሪ እንዲሆን ተመራጭ እንዲሆን። ይሄን ለማድረግ የአካዳሚ ሚና ምንድነው ማለት ነው? ራሱ በቅቶ ሌላ ከተማ ሊመራ የሚችል ተቋም ሊመራ የሚችል መሪ ማፍራት ነው። እሱን ለማፍራት አንተ መብቃት አለብህ። ስለዚህ የውስጥ አቅም ግንባታ የተባለው ትክክል ነው። እነዚህን ሁሉ ከባለድርሻ ጋር ነው ልሰራቸው የምትችለው። እሱ ብቻ አይደለም። አካዳሚ እየሰራ ያለው ለመንግስት ተቋማት ብቻ አይደለም፣ የግል ተቋማትንም ያስተናግዳል። የሚያስተናግደው ስልጠና ጠይቆ የሚመጣ ሰው ቢኖር እናስተናግደዋለን። ምክንያቱም አንተ በመንግስት ተቋም ላይ ያለውን ችግር ብቻ ፈታህና ነገሮች ሁሉ ያልቅላቸዋል።
የማህበረሰቡ አካልም ስለሆነ ዞሮ ዞሮ
አይዋ። ስለዚህ ሌሎች የልማት ድርጅቶች አሉ፣ ሌሎች የግል ተቋማትም እንዲበቁ የኛ ሚና አለ፣ እንሰራለን በሱ ላይም። እና የግል ተቋማት በዚህም አጋጣሚ እኛ ጋር ለመስራት ዝግጁ መሆናችንን እና ይሄም room እንዳለ አውቀው በዛ አግባብ በጋራ መስራት እንዳለብን፣ ያው ሀገር ለማሻገር በጋራ ሰርተህ ነው ልታሻገር የምትችለው። ብቻህን ውጤታማ ብትሆን በአንድ እጅ ማጨብጨብ ነው የሚሆነውና የመንግስት ተቋም ከጋራ የግል ተቋማት ጋር በጋራ ሆኖ መስራት ለሀገሪቱም ለከተማችንም ውጤታማነት ትልቅ አስተዋጽኦ ያበረክታልና የባለድርሻ አካል ሚና እንደ ቀላል የሚታይ እንዳልሆነ ይወሰድ። በተጨማሪም ግን ሌሎች የግል ተቋማትም እኛ ጋርም ቢሰሩ የተሻለ ስራም እንደሚመጣ እግረ መንገዱንም ሀሳብ ለመስጠት ነው።
በተለይ አስተሳሰብ ላይ ለመስራት ምን ምቹ ሁኔታ አለ? በምን መልኩ ነውስ ይህንን ማስኬድ መሬት ማውረድ የሚቻለው የሚለውን ነገር ዶክተር ቢያነሱልኝ እዚህ ጋር።
ጥሩ። እንግዲህ የአዲስ አበባ አመራር አካዳሚ የተጣለበት ኃላፊነት በጣም ሰፊ ነው። እንደምናየው አይምሮ ላይ መስራት ቀላል አይደለም። የሰው ልጅ አስተሳሰብን divert ማድረግ ቀላል አይደለም። Change በቀላሉ የሚቀበል አይደለም የሰው ልጅና ሀገራችን ላለፉት 4 ዓመታትም የገጠማት የ change መንገዶች ይታወቃል እና attitude፣ የተለያዩ አስተሳሰቦች ላይ መስራት በጣም ይጠይቃል። ይህንን እንሰራለን ብለን አዲስ አበባ ላይ የአዲስ አበባ አመራር ባለሙያ ላይ በእውቀት፣ በክህሎት፣ በስነ ምግባር የታነጸ የመፈጸምና የማስፈጸም አቅም የተቋማትን ጭምር ከፍ ለማድረግ ብቻችንን አንሰራም። አፍሪካ ውስጥ ካሉ የተለያዩ የተሻሉ አካዳሚዎች እንዲሁም ደግሞ ከአፍሪካ ወጣ ብሎ ያሉ አህጉሮች ጋር በጋራ በመስራት መጀመሪያ የራሳችንን የውስጥ አቅም ከፍ ማድረግ ያስፈልጋል። ከዛ በመቀጠል የላይኛው አመራር ጋም ብቻም ሳይሆን ታች ወርደን ቅድም እንዳልኩ ታች ወጣቱ ጋር መገንባት መቻል አለብን። ከስር ያልተገነባ የአመራር ጥበብና ክህሎት በአንዴ መጥቶ ሊገነባ የሚችልበት ሁኔታ አስቸጋሪ ነው የሚሆነው።
ትክክል።
ነገር ግን አንድ አመራር የሚመራውን ተቋም አውቆ በእውቀት፣ በጥበብ፣ በክህሎት፣ በስነ ምግባር እንዲመራ ግን የሚቻለውን ኃይላችንን አሟጠን እንጠቀማለን የምንችለውን ያህል ለማለት ነው። ስለዚህ የትኛውም ባለሙያ ሊሆን ይችላል አመራር እቅዱን ከማቀድ አንስቶ እስከሚፈጽም ድረስ የሀገሪቷን ፖሊሲና ስትራቴጂ እሳቤዎች በደንብ የተገነዘበ መሆን ይኖርበታል። ምንድነው በአሁኑ ሰዓት የመንግስት እሳቤዎች ምንድን ናቸው? Strategic communication ኑ ምን ይመስላል? የአመራሩ የባለሙያው strategic communication ኑ ምን ይመስላል? ከሚዲያ ጋር ሊሆን ይችላል፣ ከከተማ ግብርና ጋር ሊሆን ይችላል፣ ከገቢዎች ጋር ሊሆን ይችላል፣ ከአገልግሎት የህዝብ አሰጣጥ ሊሆን ይችላል። እዚህ ከዚህ angle አስተሳሰቡን ህዝብን ማገልገል ምን እንደሆነ የመንግስት የሀገራዊ ምርጫ ስድስተኛው ምርጫ ካሸነፈ በኋላ የገባቸው ብዙ ቃሎች አሉ። እነኚህን ለመፈጸም መንግስት እንዴት ነው ማገዝ ያለብኝ የሚለው አመራሩን ባለሙያው more የተቃኘ በደንብ እሳቤውን ስትራቴጂና ፖሊሲውን በደንብ ያነበበ ያነገበ መሆን አለበት ብዬ አስባለሁ።
ከዛ ጎን ለጎን የእኛ ተቋም ያለው ቁርጠኝነት ከፍ ያለ ነው። ስለዚህ በግሉም በመንግስቱም ዘርፍ ተቋማትን የመፈጸም የማስፈጸም አቅማቸውን ከፍ ለማድረግ የምንችለው ሁሉ እናደርጋለን። በተለይ አስተሳሰብ ላይ የሚሰራ ተቋም more ደግሞ መጥቆ ልዕቀቱን ከፍ አድርጎ ራሱን መጀመሪያ መገንባት አለበት ብዬ አስባለሁ።
ተመልካቾቻችን በቆይታችን ጥሩ ነገር እንደያዛችሁ እናምናለን። በክፍል 2 ደግሞ ሌሎች እንግዶችን ይዘንላችሁ የምንቀርብ ነው የሚሆነው። ጤና ይስጥልን።